አሰላሙ አለይኩም ወራህመቱላህ፣ እንደምን ዋላችሁ ውድ ተመልካቾቼ። ሰሞኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ ከመቋቋሙ ጋር በተያያዘ የተለያዩ እንግዶችን እያቀረብኩላችሁ ነው። የማህበረሰብ መሪዎች፣ ጋዜጠኞች፣ አክቲቪስቶች፣ ምሁራን፣ ሌሎችም የማህበረሰብ ክፍሎች እየመጡ መልእክታቸውን አስተላልፈዋል። አሁን ደግሞ 35ኛ እንግዳይን ይዤላችሁ ቀርቤያለሁ። ይዤላችሁ የመጣሁት እንግዳ ሙሐመድ አወል ሀጎስ ይባላል። የባህር ዳር የጎንደር ዩኒቨርሲቲ አስተማሪ ነው። አሁን ግን ትምህርት የ PhD ትምህርቱን በመቀሌ ዩኒቨርሲቲ በመከታተል ላይ ይገኛል። በሙያው የአንትሮፖሎጂ ወይም ስነሰብ ጥናት ባለሙያ ነው። ስለተለያዩ ባህሎች፣ ቋንቋዎች የሚያጠና የጥናት ዘርፍ ነው። እንግዲህ በዚህ ዙሪያ በርካታ ጽሁፎችንም ምኖችንም በማዘጋጀት ይሳተፋል። እንግዲህ በመጀመሪያ ደረጃ መሐመድ አወል እዚህ ለተመልካቾቼ መልእክት ለማስተላለፍ ፈቃደኛ ሆነህ በመምጣትህ ምስጋናዬን ላቀርብልህ እወዳለሁ። ጀዛክላሁ ኸይረን።
እኔም አመሰግናለሁ። እንኳን ደህና ቆየኝ ይስሐቅ።
እሺ መሐመድ አወል፣ እንደው መጀመሪያ ከስሜትህ እንጀምርና አዋጁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከ NGO ፍቃድ መተዳደር ወጥቶ ወደ እውቅና ወዳገኘ በፓርላማ የጸደቀ አዋጅ ህጋዊ ሰውነት በማለፉ ምን ተሰማህ አንተ እንደ አንድ ግለሰብ?
ያው መጀመሪያ የኢትዮጵያ ሙስሊሞች ሙሉ እንኳን ደስ አለን ማለት እፈልጋለሁ። ምክንያቱም ለረጅም ዘመናት ኢትዮጵያ ሙስሊሞች ሲታገሉለት የነበረው፣ የታገለለት እና ሲፈልገው የነበረ ነገር ሆኖ በማየቱ መላው ኢትዮጵያ ሙስሊሞች እንኳን ደስ አለን ማለት እፈልጋለሁ።
ጥሩ። እንደው አዋጁ ለአንተ ምን ትርጉም አለው? ምንስ ጥቅም አለው ብለህ ታስባለህ? እንደው ከእሱን ጀምርና ወደ ሌሎች ነጥቦች እንለፍ።
አዋጁ ለእኔ ብዙ ትርጉም ነው ያለው። ምክንያቱም አዋጁ ይዞት የሚመጣ ብዙ ፋይዳዎች እና ብዙ ጥቅሞች ስላሉ አዋጁ ለእኔ ብዙ ትርጉም ነው ያለው እና አዋጁ በመጽደቁም ለዛ ነው እንደ ማንኛውም እንደ ኢትዮጵያ ሙስሊሞች ሁላችንም የተደሰትነው፣ አዋጁ ብዙ ፋይዳዎች ስላሉት ነው እና which is በጣም አስፈላጊ የሆነ ነገር ነው። ምክንያቱም አንድ ማህበረሰብ legal የሆነ ground አግኝቶ፣ ህጋዊ ሰውነት አግኝቶ የመንቀሳቀስ የሚያክል መብት ማግኘቱ በራሱ ትልቅ ነገር ነው።
Okay፣ እንደው እዚህ ላይ ተጨማሪ ላነሳ የምችለው ጥያቄ አለ ይመስለኛል። እንደው ይሄ አዋጅ እንዲሳካ ያደረጉት ነገሮች ምንድን ናቸው ብለህ ታስባለህ? እንግዲህ ለረጅም ጊዜ ትግል ሲደረግበት የነበረ አጀንዳ እንደመሆኑ መጠን እንደው እንዴት ሊሳካ ቻለ? የአንተ እይታ ምን ይመስላል ይህን አስመልክቶ?
ያው እንደ አንድ ኢትዮጵያ ሙስሊሞች ጉዳይ ላይ ፍላጎት ያለው ሰው፣ የሚከታተል፣ በዛ ጉዳይ ላይም ጥናት የሚያደርግ ሰው ረጅም ዘመናት የነበሩ ሁኔታዎች በተለያዩ ጽሁፎችም ስናነባቸው ነበር እና በተለይ ከ1960ዎቹ ጀምሮ ያለውን እንቅስቃሴ ስንመለከተው ሚያዝያ 1960ዎቹ ላይ፣ 1960 ላይ የተደረገው፣ 1966 ላይ መሰለኝ፣ አዎ፣ የተደረገው የኢትዮጵያ ሙስሊሞች ታላቅ ሰላማዊ ሰልፍ ነበር እና በዛ ሰላማዊ ሰልፍ ላይ ለምሳሌ የተነሱ 13 ጥያቄዎች ስንመለከታቸው በዋነኝነት ወደ አንድ ጨምቀን ልናመጣቸው እንችላለን። ጥያቄ 13 ጥያቄዎች ስንጨምቃቸው የተቋም ነጻነት፣ የተቋም ሉዓላዊነት ጥያቄ ነበሩ እና ከ1960ዎቹ ጀምሮ ኢትዮጵያውያን ሙስሊሞች ሲጠይቁት የነበረ ጉዳይ ነው ይህንን። ስለዚህ ይህንን ወደ ደርግ ስርዓትም ስንመጣ ምንም እንኳ explicitly በግልጽ ባይጠየቅም implicitly እነ ሀጂ ዳውድ ለምሳሌ መጽሐፋቸው ላይ እንደጠቀሱት ይህንን ጉዳይ ጉዳያችን ብለው በተለያየ መንገድ ሲጠይቁት እንደነበሩ መመልከት መገንዘብ እንችላለን ከጽሁፎቻቸው ላይ ማለት ነው። እና ይህንን ወደ ኢህአዴግ በ1983 ላይ ኢትዮጵያ ውስጥ ደርግን አሸንፎ ስልጣን ሲቆጣጠር ያን ተከትሎ ህገ መንግስቱን የማጽደቅ ሁኔታዎች አለ እና ህገ መንግስት ሲጸድቅ የሃይማኖት ነጻነት በህገ መንግስቱ ጸድቆ ሲያይ ኢትዮጵያዊ ሙስሊም ትልቅ እፎይታ ነበር የተሰማው ማለት ነው። ምናልባት ታስታውስ እንደሆነ በ1983 ላይ ህገ መንግስቱ ሲጸድቅ አንድ ኢትዮጵያዊ ሙስሊም ጋቢያቸውና ኮፍያቸውን ጥለው በደስታ ሲጨፍሩ አይተናል ማለት ነው። ያ ለምን ብለን ስንጠይቅ ለዘመናት በኢትዮጵያ ሙስሊሞች ሲደረግ የነበረውን ጭቆና ተገርስሶ ማየት በራሱ ለኢትዮጵያ ሙስሊሞች ትልቅ እፎይታ ነበር። በ1983 ላይ ተከትሎ የመጣ ህገ መንግስቱን መጽደቅ ለኢትዮጵያ ሙስሊሞች ትልቅ እፎይታ ሰጥቷቸው ነበር ማለት ነው። እና ይህንን እያለ ወደ 1990ዎች ላይ የተለያዩ ጥያቄዎች በኢትዮጵያ ሙስሊሞች ሲቀርቡ ነበር። ወደ 2004 ላይ ግን ገፍቶ የመጣ ጉዳይ እናያለን። በተለይ የአውሊያ ሙስሊሞች ጥያቄ ላይ የምናየው የኢትዮጵያ ሙስሊሞች እንቅስቃሴ 2004 ላይ እንደዛ አይነት ጥያቄዎች ተነስተዋል። እና አውሊያ ላይም የተነሱ ጥያቄዎች 1960ዎች ላይ የተነሳ የሃይማኖት ነጻነትና የሃይማኖት ሉዓላዊነት ጥያቄ ነው። እና ምናልባት የነዚህ ሁሉ ድምር ውጤት ነው ይህንን አዋጁ መጽደቅ ብዬ ነው የማስበው።
በጣም ጥሩ። እንደው ባንተ ግላዊ እይታ አዋጁ ካሁን በኋላ ከታወጀ በኋላ መጅሊሱ ምን ሊገጥሙ ይችላሉ ብለህ ታስባለህ? በተለይ ካሁን በኋላ ያለው መንገድ ብዙዎች እንደሚያስቡት ቀላል ነው ወይ? እንደው ዘና ልንል የምንችልበት ወቅት ነው ወይ?
ምን አልከኝ ይስሐቅ?
Okay፣ አልተሰማህ ይሆን?
አዎ አዎ
ልድገምልህ። ያቀረብኩልህ ጥያቄ ምንድን ነው? እንደው አዋጁ ከጸደቀ በኋላ ያለውን ጊዜ እንዴት ታየዋለህ? በተለይ ለመጅሊሱ እንዴት ነው? ዘና ልንል የምንችልበት ነው? ብዙ ዋናው ጥያቄያችን ተመልሷል ብለን ዘና ልንል የምንችልበት ነው ወይስ ምን challenge ኦች ይገጥሙታል ብለህ ታስባለህ ካሁን በኋላ ባለው ሂደት?
አዎ፣ ቅድም ማነሳው ጥያቄ ላይ የተወሰነ ነገር ጨመርና ምናልባት ኢትዮጵያ ሙስሊሞች አጼዎቹ ስርዓት ላይ የሃይማኖት ነጻነት ጥያቄ ሲያነሱ ጉዳዩ መሰረታዊ ስለሆነ ነው እንደዚህ አይነት ጥያቄ ሲነሱ የነበረ ማለት ነው። ምናልባት ለአጼው ስርዓት መውደቅም እንደ ምክንያት ሆኖ ከሚቀርቡ ነገሮች ምንድነው የኢትዮጵያ ሙስሊሞች አንዱ ትግል መቀስቀስ ነበረ። እና ጥያቄያችሁ ምንድን ነበር? የኢትዮጵያ ሙስሊሞች ለረጅም ዘመናት ስንል የሃይማኖት ነጻነት ነው፣ የሃይማኖት የተቋም ሉዓላዊነት ጥያቄ ነበራቸው። ስለዚህ ይህንን ጉዳይ አሁን ተሳክቶ ነው እና ምንድን ነው የሚያመላክተው፣ እንድምታውስ ምንድን ነው ስንል ተቋም በራሱ end አይደለም፣ means ነው እንጂ መጨረሻችን አይደለም። ይህንን ተቋም ስለተገኘ ማለት ሁሉ ነገር አለቀለት ማለት አይደለም ማለት ነው። ስለዚህ ተቋሙ ጠንካራ ካልሆነ፣ ተቋሙ ሁሉንም አሳታፊ አቃፊ ካልሆነ ትርጉም አይኖረውም የሚል ነገር አለኝ እና የሚል እምነት ነው ያለኝ። ስለዚህ ተቋሙ በራሱ መጨረሻ አይደለምና እንደ መዳረሻ አድርገን ብንወስደው የሚል እምነት ነው ያለኝ። መዳረሻችን ደግሞ ምንድነው? ጠንካራና ሁሉንም አቃፊ የሆነ መጅሊስ ወይም ተቋም መገንባት ነው።
በጣም ጥሩ። እንደው ካሁን በኋላ ካሉበት challenge ኦች ውስጥ ትልቁ ምን ሆኖ ይታያል ካሁን በኋላ?
እንግዲህ opportunity ዎች አሉ፣ ትሩፋት አለ፣ ተግዳሮትም አለ ማለት ነው። ትሩፋቶቹ ቅድም የጠቀስናቸው ነው። ኢትዮጵያ ሙስሊም እንደ ተቋም ኑሮት መብቱን የሚያስከብርለት የኔ ነው የሚለው የራሱ የሆነ ቤት ኑሮት መንቀሳቀስ መቻሉ የሚያደርስ የሚወክለው አካል የራሱ ህጋዊ ሰውነት ያለው ማግኘቱ በራሱ ትልቅ ነገር ነው እና ይህንን ነገር እንደ ትልቅ ነገር እንደ ትሩፋት አድርገን ብንወስደው ይህንን ነገር አስፈላጊ ስለሆነ መሰረታዊ ስለሆነ ዝም ብለን ቀለል አድርገን ልናየው አይገባም የሚል እምነት ነው ያለኝ። ተግዳሮቶቹ ምንድን ናቸው? ከአሁን በፊትም ይህንን አዋጅ እንዳይጸድቅ ለረጅም ዘመናት እንቅፋት ሆኖ የቆየው established የሆነ system አለ ማለት ነው። ስለዚህ የመጀመሪያው ተግዳሮት ሊሆን የሚችለው established system ነው። ለረጅም ዘመናት የተገነባው ህቡዕ የምንለው ስርዓት አለ ማለት ነው። ያ ነው የመጀመሪያው ተግዳሮት ነው።
ያልተጻፉ ህጎች አሉት ማለት ነው።
አዎ፣ እነዚህ ያልተጻፉ ህጎች። ስለዚህ ይህንን ተቋም ኢትዮጵያ ሙስሊሞች የራሳቸው የሆነ ተቋም አላቸው።
ማለት ይህንን established system ወደ መታገል ይገባሉ ማለት ነው። ስለዚህ የመጀመሪያ ተግዳሮት፣ የመጀመሪያው challenge የሚነሳው ከዚህ established ከሚባለው system ነው የሚነሳው። ሌላው ተግዳሮት ምንድን ነው? ይህንን ተቋም የመጣው የኢትዮጵያ ሙስሊሞች የቤት ስራቸውን ሳይጨርስ ነው የመጣ። ብዙ ውስጣዊ የሆኑ ያልተቋጩ ነገሮች አለና እነዚህ የቤት ስራዎች ሳያልቁ ይህንን ተቋም መጽደቁ ትንሽ ጉዟችንን ከባድ ሊያደርገው ይችላል የሚል እምነት አለ። ምክንያቱም አሉ ብዙ ነገሮች ያልተቋጩ ልዩነቶች አሉ እነዚህ ነገሮች። ስለዚህ ይህንን መሆኑ በራሱ ጉዟችንን ከባድ ሊያደርገው ይችላል የሚል እምነት አለ።
በጣም ጥሩ። እንደው ከአካታችነት ጋር ችግር ሊገጥመው አይችልም ትላለህ። አንተም የልዩነቱን ጉዳይ አንስተሃልና እንደው መጅሊሱ አካታች ሆኖ ሁሉንም ሙስሊም ማህበረሰብ በጥላው ስር አድርጎ ለመጓዝ ምን ምን ያስፈልገዋል ብለህ ታምናለህ?
ተቋም ስንል ቤት ነው፣ ትልቅ ቤት ማለት ነው። ስለዚህ ማንኛውም ሰው ገብቶ የሚስተናገድበት እኩል መብት ኑሮ እንትና ይግባ እንትና ይግባ የሚባል ነገር መኖር የለበትም። ስለዚህ ተቋሙ ሁሉንም አቃፊ ሆኖ ማለት ነው ተቋም ነው ይሄን የምንገነባው ማለት ነው። እንዲያውም ምንድነው ይህን ተቋም ምሁራን፣ social worker ሊሆን ይችላሉ፣ project manager ኦችም ሊሆን ይችላሉ። የተለያዩ አካላት እዛ ውስጥ ተካተው ስለሚሄዱ እንደ አንድ ሃይማኖታዊ ተቋም ቢሆንም ራሱን የቻለ ልክ ለምሳሌ የአንድ የትምህርት ሚኒስቴር የምንለው ተቋም አይነት አድርገን ነው መመልከት ያለብንና ስለዚህ ሁሉንም ማንኛውም ሰው መጥቶ የሚስተናገድበት መሆን መቻል አለበት ብዬ ነው የማስበው። እና የሱኒው ወይም የሌላው የሌላው የምንለው ይሄ sectarian የሆነ አካሄድ የሚስተናገድበት መሆን የለበትም የሚል እምነት ነው ያለኝ። እንደዛ ከሆነ ደግሞ የመጀመሪያ ውድቀታችን የሚነሳው ከዛ ይሆናል ማለት ነው።
በጣም ጥሩ። እንደው ሙሐመድ አወል ሀጎስ እዚህ virtual studio ውስጥ ተገኝተህ ሀሳብህን ከተመልካቾቼ ጋር ስላካፈልከኝ እጅግ በጣም ላመሰግን እወዳለሁ።
ያው ምናልባት አንድ ነገር እዚህ ጋር ሳናነሳው የቀረነው ነገር ሊሆን የሚችለው ምንድነው፣ ይህንን ተቋም ለሌሎች በተለይ ይሄ ሙስሊም minority አካባቢ ላይ ላሉ ህብረተሰቦች ምን አይነት ፋይዳ ምን አይነት ትርጉም ይኖረዋል ብለንም ማየት መጠየቅም ያስፈልገናል እዚህ ላይ ማለት ነው። ምክንያቱም ሙስሊም majority አካባቢ ላይ ሙስሊም majority ስለሆኑ እንትን ይኖራቸዋል፣ ጉልበትም ኃይልም ይኖራቸዋል፣ ነገሮችንም የማስፈጸም አቅም አላቸው ማለት ነው። Population በራሱ power ስለሆነ ማለት ነው። እና እነዚህ ሙስሊም minority አካባቢ ላይ ያሉ ለምሳሌ የተለያየ ችግር፣ የተለያየ ጭቆና፣ የተለያየ በደል ሲደርስባቸው በተደጋጋሚ አይተናል። ሩቅ ሳንሄድ ሞጣ ላይ የደረሰ ሁኔታ እንኳን ማስታወስ እንችላለን ማለት ነው። ስለዚህ ሞጣ ላይ ያንን በደል ያንን ችግር ሲደርስ ለምን ብሎ የጠየቀ ወይም ጉዳዩን ወደ ህግ ለማድረስ የሞከረ ጠንካራ ተቋም ስላልነበረን ነው የተጠቃ ነው የሚል እምነት ነው ያለኝ ማለት ነው። ሌሎች አካባቢዎች ስናይ ሙስሊም minority የምንላቸው አካባቢዎች፣ ስለዚህ ይህንን ተቋም መምጣቱ ሙስሊም minority አካባቢ ላይ ያሉ ህብረተሰቦች ትልቅ እፎይታ ይሰጣቸዋል ብዬ ነው የማስበው። ምክንያቱ በደል በደረሰባቸው ቁጥር ደርሶ የሚታገልላቸው፣ ደርሶ መብታቸውን የሚጠይቅላቸው አሁን አቃፊ የሆነ ተቋም አግኝተዋል እና ከአሁን በኋላ እነዚህ ሙስሊም minority አካባቢ ያሉ ህብረተሰቦች ምንድን ነው የምንለው ወላጅ አልባ አይደሉም የሚል እምነት ነው ያለው።
በጣም በጣም ቆንጆ ቆንጆ ነጥቦች ነው ያነሳው። በድጋሚ እንግዲህ መሐመድ አወል እዚህ ስቱዲዮ ተገኝተህ፣ virtual studio ውስጥ ተገኝተህ ማለት ነው፣ ስቱዲዮ ተገኝተህ፣ ያው ለምዶብኝ ነው፣ virtual studio ነው፣ በ Skype ነው የምንገናኘው፣ ከሩቅ ይታወቃል። ብቻ እዚህ መልእክትህን ለማስተላለፍ ለእኔ ተመልካቾች እዚህ መጥተህ ስላስተላለፍክ በጣም ላመሰግን እወዳለሁ መሐመድ።
እኔም አመሰግናለሁ ይስሐቅ ይህንን እድል ስለሰጠኝ፣ አክብረም ለቃለ መጠይቅ ስለጠራኝ በጣም ነው የማመሰግነው። እንግዲህ ይልመድባችሁ።
አሚን አሚን። እሺ ተመልካቾች፣ እንግዲህ ዝግጅት ይህን ይመስል ነበር።
አንድ ሁለት ተጨማሪ ሰዎች አሉኝ። ትናንትና ማታ እጅግ በጣም ይቅርታ ጠይቃለሁ። ማታ ሶስተኛ እንግዳ ይኖረኛል ብዬ ነበር። አጋጣሚ ሳይሳካልኝ ቀረ። ባለመመቻቸት ምክንያት ለዛሬ አስተላልፈዋል። አሁን ፕሮግራሜን almost ጨርሻለሁ ማለት ይቻላል። ምናልባት ዛሬ እስከ ማታ ድረስ ያሉኝን ቀሪ እንግዶች ይዤላችሁ ቀርባለሁ። አንድ ሁለት ቢቀሩ ነው። እነሱን ጨርሰን ያው በአዋጁ ዙሪያ ቀጥታ የሰራ ነው የአጫጭር መልእክትን series እንጨርሳለን። ሌሎች በህዝበ ሙስሊሙ ማህበረ ፖለቲካ አጀንዳዎች ዙሪያ፣ በተለይ በመጅሊሱም ዙሪያ፣ በሌሎችም ነገሮች ዙሪያ ከሌሎች እንግዶች ጋር በሌሎች አጀንዳዎች መገናኘታችን አይቀርም። በሰፊው የምንወያይ ይሆናል። የተለያዩ ሰዎችን እየጋበዝኩ ማወያየቴን እቀጥላለሁ። በእኔም በኩል ሀሳቦች ሲኖሩኝ በራሴ የማቀርብላችሁም ፕሮግራሞች እንደዚሁ ይኖራሉ። እንግዲህ እስካሁን ድረስ ስለተከታተላችሁ እጅግ በጣም አመሰግናለሁ። እስካሁን ያሉትን በሙሉ በዩቱብ ላይ ጭኛቸዋለሁኝ። YouTube channel ላይ ታገኙታላችሁ። ይስሐቅ አይዛክ እሸቱ ብላችሁ በዚህ በፌስቡክ ስሜ ዩቱብም ላይ search ብታደርጉኝ እዛም ታገኟቸዋላችሁ። በ playlist መልክ መጨረሻ ላይ ስጨርስ ሁሉንም share አደርጋችኋለሁ። ሰላም ሁኑ። ሰላሙ አለይኩም ወረህመቱላህ።